በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የሚዲያ አባላት፣ በአጠቃላይ በዚህ መንፈስ ቅዱሳዊ እና ሐዋርያዊ ጉባኤ የተገኛችሁ በሙሉ፣ የቤተ ክርስቲያን ራስ የሆነው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ አካሉ ስለሆነች ስለ ቅድስት ቤተ ክርስቲያን አገልግሎት ለመምከርና ለመወያየት ስለሰበሰበን ቅዱስ አምላካችን እግዚአብሔርን እናመሰግነዋለን። ወሑሩ ባሕቱ ኀበ አባግዕ ዘተገድፋ እምቤተ እስራኤል፣ ነገር ግን ከቤተ እስራኤል ወገን ወደ ጠፉት በጎች ሂዱ። ማቴዎስ 10 ቁጥር 6። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በሥጋ ሰብእ እንዲገለጥ ያደረገው አብዩ ምክንያት የጠፉትን በጎች ለመፈለግ እንደሆነ ከሚያስረዱ ትምህርቶች አንዱ ይህ የጌታችን አስተምህሮ ነው። የጌታችን አገላለጽ ለጊዜው ቤተ እስራኤልን ብቻ የሚመለከት ቢመስልም በዚያ ብቻ ተወስኖ የሚቀር ግን አይደለም። ይህም ወብየ ካልኣትኒ አባግዕ እለ ኢኮና እምዝንቱ ዐጸድ ወኪያሆንሂ ሀለወኒ አምጽኦን ዝየ ወይሰምዓኒ ቃልየ ወይከውና አሐደ መርዔተ ለአሐዱ ኖላዊ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ብሎ ባስተማረው ትምህርት ይታወቃል። ከዚህ አንጻር ቤተ ክርስቲያን የቆመች በዚህ ዓለም ለሚገኙ በጎች ሁሉ እንደሆነ እንገነዘባለን። ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ በማለት በቅዱስ ጴጥሮስ በኩል የተነገረንም ይህን የሚያስረግጥ ነው። እኛም በየጊዜው የምናከናውነው ሐዋርያዊ ሲኖዶስ ይህንን አደራ ለመወጣት ነው። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በረጅሙ ታሪኳ ለሕዝባችንና ለሀገራችን ብዙ ነገርን አውርሳለች። በአንጻሩም ደግሞ ብዙ የተጋድሎ መከራም ተጋፍጣለች። በዘመኑ ሁሉ የቤተ ክርስቲያናችን ዙሪያ መለስ አካሏ በተቃራኒ ነገር የተከበበ ቢሆንም እጅግ በሚያስገርምና በሚያስደንቅ ሁኔታ ራሷን በመከላከል እስካሁን ዘልቃለች። ይህንን ዓለምን ያስደነቀ ታሪኳን የማስጠበቅና የማስቀጠል ኃላፊነት አሁንም በቅዱስ ሲኖዶስና በምዕመኗ ጫንቃ ላይ ያረፈ መሆኑን ልብ ሊባል ይገባል። ከዚህ አንጻር በአሁኑ ጊዜ በቤተ ክርስቲያናችን ዙሪያ ያሉ አሉታዊ ገጽታዎችን በንቃት ማየት፣ መከታተልና መፍትሄን እያስቀመጡ መስራት የዚህ አብይ ጉባኤ ኃላፊነት መሆኑ ለአፍታም ቢሆን መዘንጋት የለብንም። ጌታችን አንሥኡ አዕይንቲክሙ ወነጽሩ በሐውርቲክሙ ብሎ እንዳስተማረን በውስጥም በውጭም በዙሪያ ጥምጥም ሁሉ የሆነውንና እየተቃጣ ያለውን ፈተና በአጠቃላይ ቤተ ክርስቲያናችንን ስጋት ላይ እንዳይጥል በጋራም ሆነ በተናጠል በንቃት መከታተል ያስፈልጋል። ሁሉም እንደሚመሰክረው ቤተ ክርስቲያናችን በሰው ሀብትም ሆነ በምጣኔ ሀብት ባላት አቅም በሀገር ውስጥ ብቻ ሳይሆን በአፍሪካ ክፍለ አህጉር ብሎም በኦሪየንታሉ እና በምስራቅ ኦርቶዶክስ ጭምር በግንባር ቀደምት ወይም ደግሞ በመጀመሪያ የምትቀመጥ ናት። ይህንንም ደማቅ ታሪክ በዓለም የታሪክ መዝገብ ለማስመዝገብ የበቃችው ቤተ ክርስቲያናችን ባላት የረጅም ጊዜ ታሪክ በምድረ አፍሪካ በተለይም በምስራቅ አፍሪካ የክርስትና ሃይማኖትን ህላዌ ለማስጠበቅ፣ ለማስከበርና ዘላቂ ለማድረግ በፈጸመችው ጠንካራና ውጤታማ ተጋድሎ የተገኘ ነው። ይህ ለ3000 ዘመናት ተጠብቆ የዘለቀውን የተጋድሎ ደማቅ ስኬት በዙሪያችን ሆነው በአዎንታዊም ይሁን በአሉታዊ ገጽታ የሚመለከቱ ብዙ ናቸው። ይህንን ልዩ ሀብታችንና ታሪካችን አደንዛዥ በሚመስል ስልተ ሂደት እንዳንነጠቅ ጠንክረን መስራት ይገባናል። የቤተ ክርስቲያናችን ሰብአዊና ቁሳዊ ሀብታችንን አደራጅተን፣ አቀናጅተንና አዘምነን ለአጠቃላይ የሃይማኖታችን ጥበቃ ማዋል ለነገ የሚባል ተግባር አይደለም። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ቤተ ክርስቲያናችን የሃይማኖት፣ የቀኖና፣ የባህልና የስርዓት እንከን የላትም። በአስተዳደር ስልታችን ግን ገና ብዙ እንደሚቀረን ግልጽ ነው። በመሆኑም ይህንን እውነት ከልብ ተቀብለን ከዛሬ ጀምሮ ከአሁን በፊት ከነበረው ይበልጥ ዛሬ ዘመኑ በሚጠይቀው ጥበብ የሀብታችን ተጠቃሚ ለመሆን፣ የሕዝበ ክርስቲያኑንም ጥያቄ ለመመለስ፣ ከሁሉ በላይ ደግሞ የቤተ ክርስቲያናችንን ሕልውና በቀጣይነት ዋስትና ባለው ድልድይ ለማሸጋገር በሐቅና በሐቅ በርትተን የምንሰራበት ጊዜ መሆን ይገባል። ታዲያ የምንመኘውና የምናልመው ሁሉ እውነት ሊሆን የሚችለው ከላይ ጀምሮ እስከ ታች ባለው የቤተ ክርስቲያናችን መዋቅር መልካም አስተዳደርን ስናሰፍን እንደሆነ መዘንጋት የለበትም። በቤተ ክርስቲያናችን ውስጥ መልካም አስተዳደር ካልተረጋገጠ እያኮረፈንና እየተወን ከሚሄድ በቀር ፍልሰተ ምዕመናንን ማስቆም እና ስንዝር የሚያህል እድገትን ማስመዝገብም አንችልም። ስለዚህ ቀጣዮቹ ዓመታት ቤተ ክርስቲያናችን በሁሉም አቅጣጫ መልካም አስተዳደርን የምታረጋግጥባቸው ዓመታት እንዲሆኑ በመወሰን የማስፈጸም ኃላፊነቱን ማበርታት አለብን። በሌላ በኩል መልካም አስተዳደር ያለ ፍትሕና ያለ ልማት የትም ሊያደርሰን አይችልምና ፍትሕ ይሰፍን ዘንድ የመንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያላሰለሰ ጥረት ብናደርግ፣ የልማትን ጉዳይ በተመለከተም የቤተ ክርስቲያናችንን የሀብት ምንጮች አጥንቶ፣ ለይቶ እና የትግበራ ሂደታቸውን አመላክቶ የሚያቀርብልን ከፍተኛ ባለሙያዎች ያሉበት ግብረ ኃይል በማቋቋም ወደ ግዙፍ የልማት መርሃ ግብር ብናሸጋግር የምዕመናን ጥያቄም የምዕመናን ጥበቃና አገልግሎትም በተመሳሳይ ሁኔታ ልዩ ስልትና ጥበብ ተቀምጦለት ምዕመናንን በመንፈስ ቅዱስ ኃይል የምንጠብቅበትንና የምናበዛበትን የትኩረት አቅጣጫ ብናስቀምጥ፣ በአጠቃላይ ዳር እስከ ዳር እየተናበብን በመስራት ፈጣን እድገት የምናስመዘግብበትን ስልት ብንቀይስ እግዚአብሔርና ምዕመናን ከቅዱስ ሲኖዶስ የሚሹትን ማሟላት እንችላለን። ስለሆነም ጉባኤያችን በእነዚህ ዙሪያ በስፋትና በጥልቀት መክሮበት ወደ ተግባር ቢሸጋገር መልካም ነው እንላለን። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ሌላው በዚህ አብይ ጉባኤ ትኩረት ሰጥተን መነጋገር ያለብን የሀገራችንን የሰላም ጉዳይ በተመለከተ ነው። መቼም ቤቱ እየተቃጠለ ዝም ብሎ የሚያይ ሰው ይኖራል ብለን አናስብም። ዛሬ የሁላችን ቤት የሆነችው ሀገር በሰላም እጦት ከባድ ችግር ውስጥ ገብታለች። በዚህ አስከፊ ጦርነት ሰውም ንብረትም ቤተ ክርስቲያንም ክፉኛ እየተጎዱ ነው። እነዚህ ሁሉ የቤተ ክርስቲያናችንና የሀገራችን ምርጥ ቤቶች ናቸው። ቤቶቹ ተቃጥለው ይለቁ ወይስ ምን እናድርግ ነው ጥያቄው። መልሱ ከቤቱ ቢሆን ምርጫችን ነው። ለማንኛውም ግን ቤተ ክርስቲያናችን ነገ የምትነቀፍበት፣ እኛም የምንገመገምበትና የምንተችበት ታሪክ አስቀምጠን እንዳናልፍ በብርቱ ልናስብበት ይገባል። ከዚህ አኳያ የሀገራችንን ችግር የመፍትሄ አቅጣጫ በቅንነት፣ በገለልተኝነት፣ በማዕከላዊነት እና በአቃፊነት መንፈስና እንደዚሁም ሰላምንና አንድነትን እርቅና ይቅርታን ማዕከል ባደረገ መንፈስ ብናየው ለቤተ ክርስቲያናችንም ለእኛም ይበጃል። በመጨረሻም በሀገራችን ላይ እየተካሄደ ያለው ጦርነትና እሱን ተከትሎ ያንዣበበው የስጋት ደመና ወደ ባሰ ጥፋት እንዳይወስደን የሀገራችንን ችግሮች በሙሉ በሰላማዊ ውይይት ይፈቱ ዘንድ የሚመለከታቸው ሁሉ ያላሰለሰ ጥረት እንዲያደርጉ፣ በጦርነቱም ሆነ በድርቁ ምክንያት በረሃብና በበሽታ እየተጎዱ ላሉ ልጆቻችንም የምግብና የሕክምና አቅርቦት እንዲያገኙ ይደረግ ዘንድ ጥሪያችንን በእግዚአብሔር ስም እናስተላልፋለን። ቤተ ክርስቲያናችንም በዚህ ረገድ የበኩሏን ለማድረግ ዝግጁ መሆኗን እየገለጽን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የጥቅምቱን መደበኛ ጉባኤ በዛሬው ዕለት የተከፈተ መሆኑን ለሕዝበ ክርስቲያኑ እናበስራለን። እግዚአብሔር የተባረከ የተቀደሰ ጉባኤ ያድርግልን። እግዚአብሔር አምላካችን ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ጥቅምት 12 ቀን 2015 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።